ስሜ ሰዓሊ በረከት እባላለሁ። ሙሉ ጊዜና ሰዓቴን የማሳልፈው በስዕል ስራ ነው። በስዕል ስራ ውስጥ ሳሳልፍ ከስዕል ስራዎቼ ውስጥ ለ59ኛ ጊዜ የሚቀርብ የስዕል ኤግዚቢሽን ነው አሁን እየተዘጋጀ ያለሁት። ከዚህ በፊት ለ58 ጊዜ የስዕል አውደ ርዕዮችን በኢትዮጵያና ከኢትዮጵያ ውጭ አካሂጃለሁ። በስዕል ኤግዚቢሽኖቼ ውስጥ በብዛት ለማህበረሰቡ የማስተላልፍበት መልእክት ስለ ሰላም፣ ስለ ፍቅር፣ ስለ አንድነት ብሎም ደግሞ የኢትዮጵያን ባህልና ወግ ለሌላው ማህበረሰብ እንዲሁም ደግሞ ለራሳችን ለማያውቁ ሰዎች የማሳወቅን ስራ ነው በጥበብ ውስጥ እየተጠቀምኩት ያለሁት። ኤግዚቢሽን ካቀረብኩባቸው ውስጥ ለንደን፣ ጀርመን እንዲሁም ደግሞ ኬንያና ታንዛኒያ ላይ ጥሩ የስዕል ኤግዚቢሽን አካሂጃለሁ። ከዛ ውጭ በሀገራችን ውስጥ በጣም ብዙ ቦታዎች በሀገራችን በመዟዟር የስዕል ኤግዚቢሽን በማቅረብ እታወቃለሁ። አሁን በቀጣይ እየተዘጋጀው ያለሁበት የ59ኛ የስዕል ኤግዚቢሽን የሰው ልጆች ኑ ከአፈርነት እሳቤ እንውጣ የሚል መልእክት ያለው የስዕል አውደ ርዕይ ነው። በሸክላ ላይ የሚዘጋጅ የስዕል ስራ ነው። ይሄም ዋናና ትልቁ መልእክቱ ምንድን ነው? የሰው ልጆች መነሻችን አፈር ነው፣ መድረሻችንም መጨረሻችንም አፈር ነው። ስለዚህ ሰው ልጆች አሁን ካለንበት የዘረኝነትና የጎጠኝነት ሀሳብ እንድንወጣ በዋነኝነት የሰው ልጅ እና ሸክላ ተመሳሳይነታቸው ምንድን ነው? ሁለቱም ከአፈር የሚሰሩ ናቸው። ሸክላም በቀላሉ ከእጃችን ከወደቀ ይሰበራል። የሰው ልጅ ሕይወትን በተመሳሳይ ሁኔታ በቀላሉ ተሰባሪ ነው። ስለዚህ የሰው ልጆች ኑ እንደ ሸክላ ተሰባሪ ያልሆነ ሕይወታችንን እንገንባ። ከዚህ በፊት በስዕል ኤግዚቢሽን ላይ በ East Africa የነበረ አንድ የስዕል አውደ ርዕይ ነበረ። በዛ የስዕል ኤግዚቢሽን የኢትዮጵያን አሳሳል ዘይቤ ከ African አሳሳል ዘይቤ ወይም ደግሞ የአቢሲኒያ art የምንለውን አፍሪካ art ጋራ collaborate በማድረግ ወይም ደግሞ በአንድ ሸራ ውስጥ ሁለቱን በመስራት ያቀረብኩት የስዕል አውደ ርዕይ ነበረ። በዛ ስዕል ኤግዚቢሽን ውስጥ አንደኛ ወጥቻለሁ ከዚህ በፊት። በእኔ 58 አሁን ጭራሽ 59 የስዕል ኤግዚቢሽን ደግሞ ኢትዮጵያዊነትን በደንብ የሚዘምር፣ ትኩረት ያደረገ፣ የራሳችን ባህልና ወግ የሚያሳይ ነው። ስለዚህ ሁላችንም በራሳችን ማንነት ብንሰራ መልካም ነው ብዬ አስባለሁ። ጥበብም አንዱ ዓላማው ያ ነው። እኔ አሁን ለምሳሌ በዚህ ዓመት አሁን የሶስተኛ የስዕል አውደ ርዕይ ነው ማለት ነው። አንዳንዴ በአንድ ዓመት አምስት ጊዜ ኤግዚቢሽን ላቀርብ ሁሉ የምችልበት ሰዓትና ጊዜ ይኖረኛል። ስለዚህ ጊዜን በአግባቡ ነው የምጠቀመው። እኔ ከሚታየኝ angle ካለመክሊቱ ሰው መኖር ይጀምራል። ካለመክሊታችን ስለምንኖርም ይመስለኛል የምንባክነው። ስለዚህ ራስን ከመባከን ለማዳን ሰው ራሱን ፈልጎ ራሱን አግኝቶ መኖር መቻል አለበት። ጊዜን በአግባቡ መጠቀም መቻል አለበት። በዚሁ አጋጣሚ ከኪነ ጥበብ ጋር ተያይዞ ኪነ ጥበብና ሱስን የሚያያይዙ ሰዎች አሉ። እኔ ከሱስ ነፃ ነኝ። ምንም አይነት ሱስ የለብኝም። ጊዜን በአግባቡ እንድጠቀም ያደረገኝ አንዱ እሱ ነው ብዬ አስባለሁ።
እሺ፣ በዚህ ጉዳይ ላይ ደግሞ ተጨማሪ መረጃ ሊሰጡን በአዲስ አበባ ዩኒቨርሲቲ የስነ ጥበብና ዲዛይን ትምህርት ቤት ዳይሬክተር አቶ አገኘው አዳነን እዚህ ስቱዲያችን ጋብዘናቸዋል። ጤና ይስጥልኝ፣ እንኳን ደህና መጡ።
እንኳን ደህና ቆያችሁኝ።
እናመሰግናለን።
በዚሁ ካነሳነው ጉዳይ ጋር እንጀምርና በተለይ የዚህ የሸክላ ላይ art የዘመናዊ art አካል ነው ወይስ ደግሞ ከጥንት ጀምሮ የነበረ ነው?
አይ፣ በጣም የቆየ ነው። በጣም ጥንታዊ ነው። የሰው ልጅ ሸክላን ከመገልገያ ቁስነት ባሻገር ለውበት ፋይዳ፣ ለመዝናኛ፣ መንፈሱን ቀልቡን ለማሳረፊያ፣ ለጥበባዊ ፋይዳ ሲባል አገልግሎትን ከጥበብ ጋር እያዋሃደ የመስራት ነገር በጣም የኖረ ነው። በጥንታዊ ግሪክ፣ ሩቅ ምስራቅ፣ በጣም በጣም ምስራቅ አውሮፓ በጣም በጣም እንትን የተለመደ የኖረ ነው። እንደውም ብዙም የተጻፈበት ነው በእውነቱ እና የቆየ ነው ይሄ area። በእኛ ሀገር ብዙ ፋይዳው ነው የበለጠ ትኩረት የሚሰጠው፣ ጥበባዊ ውበታዊ ጉዳዩ እስከዚህም ይመስላል። ግልጋሎ እስካሁን ድረስ እንግዲህ ረጅም ታሪክ አለን በዚህ ዘርፍ፣ ግን የሚፈለገውን ያህል ከአገልግሎት መስጠት ጉዳይ ባሻገር ብዙ ርቀት ተጉዞ አላየንም። ሌሎች ዓለማት በጣም ትልቅ ግምት የሚሰጠው፣ በጣም ውድ ነገር፣ በጣም ከፍተኛ ደረጃ የደረሰ ነው የዚህ የሸክላ ስራ ጥበብ ነገር።
አሁን አሁን ግን ትንሽ ለውጥ የለም? ምናልባት በስጦታ ቤት መሸጫዎች ውስጥም እያየነው ነው፣ በተለያዩ ዲዛይኖች ተሰርቶ።
ምን ለማለት ፈልጌ ነው፣ የሚፈለገውን ያህል ሌላው ዓለም እንደ ጥንታዊነታችን ለምሳሌ የቻይናን የሸክላ አንድ ሀብታም ካልሆነ መግዛት የማይችል እስካለመቻል ደረጃ በጣም ጥበባዊ ደረጃው ከፍ ብሎ፣ ለምሳሌ ጀርመኒ በጣም ድሬስደን የሚባለው አካባቢ በሴራሚክ ጥበብ በጣም የታወቀ ነው እና አንዲት የሴራሚክ product ለመግዛት ሰው በጣም የኢኮኖሚ ዝግጅት ያስፈልገዋል።
የደረሰበትን
በጣም እዚህ ደረጃ ላይ ቻይናም እንደዚሁ ነው። ሌሎቹም አውሮፓ ሀገራት እንደዚህ ደረጃ ላይ ደርሷል። በጣም ከባድ ግምት የሚሰጠው ውድ ነገር ሆኗል። ይህን ውድነት የፈጠረው ጥበባዊ ክንዋኔው ነው፣ ጥበባዊ ድሉ ነው። ከዚህ አንጻር እንደ ታሪክ ባለቤትነታችን ረጅም ዘመን በብዙ ጉዳይ ላይ ፋና ወጊነት እንዳለን ያራመድነው አይመስልም ጉዳዩን። ለዚህ ብዙ ምክንያት ልንጠቅስ እንችላለን። አንዱ ግን ልክ እንዳሁኑ ያቀረባችሁት ሙያተኛ ያሉ ሰዎች ምናብ ስላልገባበት ነው እንደዚህ እያደገ ሙያተኞች እየገቡ ወይም ዘመናዊው የስነ ጥበብ ትምህርት አካል ቢያደርገው፣ ከ periphery ወደ center ወደ መሀል ቢያመጣው፣ ወደ ስርዓተ ትምህርት ውስጥ ቢገባ የጥበበኞች ምናብ፣ የዘመናዊው የስነ ጥበብ እሳቤዎች፣ ፍልስፍናዎች ቢገቡበትና ቢሰፋ በጣም ሌሎች ዓለማት የደረሱበት ሊደርስ ይችላል እንጂ ለውጥ አለ፣ የሚፈለገውን ያህል አይደለም ለማለት ነው።
አይደለም። የስነ ጥበብ ሁኔታችን አሁን ላይ ምን ደረጃ ላይ ነው ያለው? እንደው አያይዘው አሁን ላይ በከተሞች የሚደረጉ mega ፕሮጀክቶች አሉ፣ እንደ ሸገር ፓርክ፣ አንድነት ፓርክ እና ሌሎችንም art ን ያካተቱ መሆናቸው ምን አይነት ጠቀሜታ አለው? እስካሁን የፈጠረውን መነቃቃትስ ማንሳት እንችላለን?
አዎ፣ በጣም ትልቅ ግምት የሚሰጠው ነው። እነዚህ ፕሮጀክቶች ውስጥ እንግዲህ የስነ ጥበብ ልምምድ ነገር ከስቱዲዮ ከቤት እንትን ይላል። መከወኛ ስፍራዎች ወይም exhibit ማድረጊያ ስፍራዎች የተወሰኑ ለተወሰኑ ማህበረሰቦች የሚያገለግሉ በጣም elitized ለህሩያን የተተዉ ቦታዎች ናቸው። ማንኛውም ሰው access የማያረጋቸው ቦታዎች ላይ ሄደው exhibit ይደረጋሉ። በአብዛኛው የውጭ ሀገር ሰው ሊሆን ይችላል፣ ወይም ይሄ ባህልና ልምድ ያለው ኢትዮጵያዊም ሊሆን ይችላል፣ ያያቸዋል። ስለዚህ ብዙ ጊዜ የጥበብ ልምምድ ነገር ቤት ውስጥ ነው ተወስኖ የቀረው። Public space ስርዓቱ ወይም ፖለቲካው ነው own የሚያደርገው፣ ጥበብ own አላረገውም። አደባባያችንን ጥበባችን ወደ ውጭ አልወጣም። ለዚህ ምክንያቱ እንደዚህ ያሉ ፕሮጀክቶች፣ እንዲህ ያሉ ለሕዝብ እና ለጥበብ የተከፈቱ አደባባዮች ስላልነበሩን ነው። ለምሳሌ አንድ ሰዓሊ አትሮንስ ይዞ ሸራ ይዞ ጎዳና ላይ ሊሰራ አይችልም። ፍቃድ መጠየቅ አለበት። አንድ ካሜራማን የፈለገውን ነገር ደቅኖ ምንድን ነው ይባላል። ይሄ ልምምድ የለንም። አሁን እነዚህ ፕሮጀክቶች ግን ጥበብ ከቤት ወደ አደባባይ እንዲወጣ ከፍተኛ እገዛ ያደርጋሉ ተብሎ ይጠበቃል። ጥበብ ከቤት ወደ አደባባይ ሲወጣ public consume የሚያደርገው ይሆናል። ይሄ የእይታዊ ጥበብ ባህል በሉት የሙዚቃ የሌላውም የጥበብ ባህል እንዲያድግ አስተዋጽኦ ያደርጋል። ሰዓሊያኑም ከአንዲት ጠባብ ወይም ደራሲያኑ፣ ሙዚቀኞቹ ከአንዲት ጠባብ አውድ ወደ ሰፊ አውድ በመሄድ ያላቸውን ለማህበረሰቡ እያካፈሉ ያው ማህበረሰባዊ ልማት ለማምጣት ነው የመጨረሻው ግብ። እሱን ለማምጣት ያላቸውን ያዋጣሉ እና የሚያዋጡበት space ደግሞ እየተፈጠረ ነው እና ትልቅ ትርጉም የሚሰጠው ነው። እንግዲህ ያደጉ የምንላቸው ሀገራት ለማደጋቸው እንደ ምክንያት ከሚጠቀሱ እንዲህ ያሉ spaces ናቸው። እንዲህ ያሉ የማህበረሰብ መገልገያ የጋራ ስፍራዎች መገንባታቸው ነው ብዬ አስባለሁ።
ከፕሮጀክቶቹ እንደው በተጨማሪ ምናልባት እንግዲህ የስዕል ስራዎችን ሊያበረታቱ ሊደግፉ የሚችሉት ያው የማህበረሰቡ ነው ወይም ሰው ነው ያንን ነገር ሊረዳ የሚችለው እና ሰዓሊዎች በተለያየ የስዕል ዘርፍ ላይ ያሉ ሰዓሊዎች ስራዎቻቸውን እያቀረቡ እንደሚገኙ እናውቃለን እና በህብረተሰቡ ውስጥ ዘንድ ያለው ቅቡልነት አሁን የሚያነሳሳ የሚያበረታታ ነው ወይ? ምናልባት ሰዓሊዎችን ገፍተው እንዲወጡ የሚያደርግ አይነት ነገር አለ ወይ አሁን ላይ?
አዎ፣ ለምሳሌ አንድ ምሳሌ ለመጥቀስ ብዙ ጊዜ እንግዲህ ቅድም እንደ አደባባይና ውስን የሆኑ ለሆኑ ውስን የማህበረሰብ ክፍሎች የተከፈቱ ብዙ ሰው access የማያደርጋቸው የጥበብ መደገሻ ቦታዎች አሉ ብዬ ነበረ። አሁን በቅርብ ጊዜ እንግዲህ ካነሳችኋቸው mega ፕሮጀክቶች መካከል እንጦጦ ብሔራዊ ፓርክ አንዱ ነው። እዛ ውስጥ የስነ ስዕል ወይም የስነ ጥበብ ማዕከል አለ፣ ጋለሪ አለ። እንግዲህ የመጀመሪያው public gallery ነው እንላለን እኛ። እና public gallery ማለት ምንድን ነው? አብዛኛው ሰው access የሚያደርገው ለሁሉ የተከፈተ ለብዙሃን የተመቸ ስፍራ ማለት ነው። እዚህ ቦታ ላይ የተለያዩ ጥበባዊ ድግሶች አድርገናል። የስዕል ኤግዚቢሽኖች አድርገናል። የተለያየ ጠባይና አቀራረብ ባህል ያላቸው የስዕል ዝግጅቶች አድርገናል። እዛ ውስጥ ይሄን ስናደርግ የማህበረሰቡን ምላሽ ስታይ በጣም የሚያስደነግጥ ነው። ቤት ሆነን የምናስበው ብዙም ሰው ለዚህ ዓለም ለእኛ እንትን ቅርብ አይደለም፣ እንግዳ ነው እንላለን እና እንዳልሆነ እኔ ለመጀመሪያ ጊዜ ተምሬያለሁ።
ቅርብ አይደለም።
ሰው በጣም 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 በስዕል እኮ የሚያመልክ ማህበረሰብ ነው። የኖረ ታሪክ አለው። እኛ እንደሚገባ አልደረስንም ወይም እንድንደርስ ምቹ ሁኔታ አልነበረም ማለት ነው። ስለዚህ አሁንም እንዲህ ያሉ የጥበብ ቦታዎች በስፋት ቢሰሩ ማህበረሰባችን ከዘርፉ የሚገኘውን ጥቅም ለማጣጣም ይሰንፋል ብዬ አላስብም በእውነቱ።
መልካም። በአዲስ አበባ ዩኒቨርሲቲ የስነ ጥበብና ዲዛይን ትምህርት ቤት ዳይሬክተር አቶ አገኘው አዳነ ለጊዜው እናመሰግናለን በጣም።
እኔም አመሰግናለሁ።
መልካም ቀን።